ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዋልታ ቴሌቪዥን ፕሮግራም ተከታታዮች፣ ይህ 1442ኛውን የኢድ አልፈጥር በዓል ምክንያት በማድረግ አንድ እንግዳ ጋብዘንላችኋል። እንግዳችን ኡስታዝ ናቸው፣ ዳኢ ናቸው። ለስለስ ባለ አንደበታቸው በእስልምና አስተምህሮት ይታወቃሉ። በሳል የሆኑ ሀሳቦችን በማንሳት ቀደም ባሉት ዓመታት ከእስልምና ጋር በተያያዙ ጉዳዮች፣ ከመጅሊስ ጋር፣ ከሙስሊም ውክልና ጋር በተያያዙ ጉዳዮችን ብዙ ትግል አድርገዋል፣ መስዋዕት ከፍለዋል። ኡስታዝ ያሲን ኑሩ፣ ኢድ ሙባረክ ብለን እንጀምራለን።
ሙባረክ።
ኡስታዝ፣ ጊዜ ውድ ነው። ቀደም ሲል ጊዜ time is gold ወይም ጊዜ ወርቅ ነው ይባል ነበር። ዛሬ ዛሬ ደግሞ time is precious than gold እየተባለ ወርቅን በገንዘብ መግዛት ይቻላል። ጊዜ ግን በጣም ያ ጊዜ ካለፈ አለፈ ነው፣ የሚመለስ ነገር አይደለም። ከዚህ ጋር በተያያዘ ደግሞ አንተ ጊዜን አስመልክተህ ያደረግከው ዳዋ ብዙ ሙስሊሞች ያስታውሱታል። እስቲ ጊዜ እንዴት ነው? ጊዜ አሁን አሁን ከዛሬ 20 ዓመትና ዛሬ ምን አይነት ለውጥ እያመጣ ነው? ጊዜ ራሱ ትክክል ነው? የዛሬ 20 ዓመት የነበረው አንድ ዓመትና ዛሬ ያለው አንድ ዓመት ትክክል ነው? እንዴት ነው እስቲ በሚለው ብለን ጀምርና ጥያቄዎቼን አስከትላለሁ።
በመጀመሪያ አመሰግናለሁ እንግዳችሁ ስላደረጋችሁኝ። በቴሌቪዥን ጣቢያ ቀጥታ ለሚከታተሉን ዓለም ላይ ለሚገኙ ኢትዮጵያ ሙስሊሞች በአጠቃላይ እንኳን ለዒድ ፈጥር በዓል እንኳን አደረሳችሁ እላለሁ። ዒዱ የሰላም፣ የደስታ፣ የፌሽታ፣ የመተሳሰብ፣ የመረዳዳት፣ የመደጋገፍ እንዲሆንልኝ መልካም ምኞቴን በማስቀደም እጀምራለሁ። ጊዜ በተለምዶ ወርቅ ነው ይባል ነበር። ግን ጊዜ ሊገዛልህ የሚችል ምንም አይነት ምድራዊ ንብረት የለም። ስለዚህ ጊዜ ህይወት ነው። ያው በአንድ እውቅ የሙስሊም scholar ሐሰን አልበስሪ የሚባሉ ምሁር አንተ የአዳም ልጅ ሆይ አንተ የቀናት ጥርቅም ነህ ይላሉ። አንድ ቀን ሲሄድ አንዱ አካል ይጎድለዋል ማለት ነው። የሰው ልጅ ልክ charged እንደተደረገ ሞባይል full አመት ነው የሚሰጠው፣ 60፣ 40፣ 80 ተብሎ በየቀኑ ልክ የሞባይል ቻርጅ እንደሚቀንሰው የእሱም እድሜ እየቀነሰ ነው የሚሄደው። ስለዚህ አደገ ሳይሆን የሚባለው ቀነሰ እንበል እንጂ ይላሉ። እድሜው ትልቅ ነው ከምንል እድሜው ትንሽ ነው ማንል የሚልም ባህላዊ አባባል አለና ጊዜ so precious ነው። ትናንትና ዛሬን ስታነጽረው አስደንጋጭ ነው። ሁሌም ተለዋዋጭ ነው። በተለይ አሁን ያለንበት ደግሞ digital age ነው። ሁሉ ነገር ቶሎ expired የሚያደርግበት ነው። ዜና እኮ ቶሎ expired ያደርጋል። Everyday event አለ ዓለም ላይ፣ everyday አዲስ ነገሮች አሉ። iPhone 12 መጣ ስትለው 12 Pro ብሎ ደግሞ ቶሎ ይመጣብሃል። Note 21 መጣ ስትለው Note 21 Ultra ብሎ ደግሞ ይመጣብሃል። እና የጊዜው መለዋወጥ፣ ከጊዜው ጋር ያለው የሰው ልጅ እድገት መሮጥ እጅግ አስደንጋጭ ነው አሁን ያለው። ድሮ አንድ መኪና ካለ 10 ዓመት በደንብ በኩራት ትነደዋለህ። አሁን every 6 months, every year በጣም speedy የሆነ ለውጥ በሰው ልጆች ህይወት ላይ ታያለህ፣ በቴክኖሎጂ ህይወታቸው ታያለህ፣ በማህበራዊ ህይወታቸው ታያለህ። ምንም ነገር የማይቆምበት፣ ሰበር ዜና የበዛበት፣ ልጄም አለ በለው አለ፣ ተወልዶ እኮ ሰበር በለው አለ። ምነው ዘመን፣ አዎ ያለንበት ዘመን ዘመነ ሰበር ነው። ሁሌም ሰበር ዜና ነው። ዓለም አቀፍም እንደ ሀገራችንም ተጨባጭ እንደ ህይወታችንም እና ጊዜ በጣም ፈጣን፣ በጣም ተለዋዋጭ፣ ከዛ ጋር የሰው ልጅ ህይወትም በፈጣን ሁኔታ የተለዋወጠበት ተጨባጭ ነው።
መልካም። ብዙ ደግሞ አረብኛ ሲወራ ኢትዮጵያ ውስጥ አንዳንድ ሰው ባዕድ የሚሆንበት፣ እንግዳ የሚሆንበት ሰው አለ። አንድ የክርስትና እምነት ጳጳስ ናቸው፣ ሲናገሩ በአረብኛ የተጻፈ መጽሐፍ ቅዱስ አለ እና ከቋንቋ ጋር በተያያዘ ምንድን ነው የገጠመህ ነገር አለ ወይ? አረብኛን ባዕድነት እንግዳነት ለሚሰማቸው ምን ትላለህ?
Arabic language በዓለም አቀፍ የቋንቋዎች ምደባ ሁለተኛ የሚገኝ ነው። First እንግሊዘኛ ነው፣ ከዛ Arabic ነው። International language። ለዛ ነው መድኃኒቶች ስትገዛ የመድኃኒቱ ማብራሪያ ላይ እንግሊዘኛ፣ Arabic፣ ቻይና ይጨመርበታል ብዙ ጊዜ። ብዙ ጊዜ ደግሞ እንግሊዘኛ፣ አረበኛ፣ ጀርመኒ እንደዚህ አይነት ነገሮች ይጨመራሉ። እና ቲቪ ገዝተህ manual ኡ ላይ እነዚህን ታገኛቸዋለህ። ማሞቂያ ገዝተህ ታገኘዋለህ። ሞባይል ገዝተህ ማብራሪያውን ታገኘዋለህ። እና ዓለም አቀፋዊው ሜዳ፣ የንግድ ሜዳ Arabic ን ታሳቢ ያደርገዋል። As a language ገብተዋል። በተለይ መካከለኛ ምስራቅ የምትለው አጠቃላይ ይሄ Oil centered የሆኑ ሀገሮች እሱን ነው የሚጠቀሙት። Market ኦቻቸው የሚያራግፉት እዛ ቦታ ላይ ናቸው እና ከ market አንጻር ትልቅ value አለው፣ ትልቅ value አለው። እና Arabic language language ነው። ምናልባት በቅርቡ በህዳሴው ግድብ ዙሪያ የገጠሙንን ችግሮች ታውቃለህ። አረበኛ መናገር የሚችሉ ወጣቶችን ተናጋሪዎችን ባናገኝ ዓለም አቀፋዊ ተቀባይነትን ይህን ያጠናል። አሊያም ደግሞ የአረብ ሊግ ከግብፅ ጋር እንዲወግን እድል እንፈጥር ነበር። ግን በቋንቋቸው challenge የሚያደርጓቸው እንትኖች ተፈጠሩና ቋንቋ ከዲፕሎማሲ አንጻር በጣም ይጠቅመናል፣ ከንግድ አንጻር ይጠቅመናል፣ ከቴክኖሎጂ አንጻር ይጠቅመናል፣ ከእድገት አንጻር ይጠቅመናል። ኢትዮጵያን ከከበባት ከባባዊ ጎረቤታዊ ትስስር አንጻር በጣም important ነውና Arabic language የእምነቱ በእስልምና ቁርአን ወይም ሀዲስ የሚባለው የተጠቀመው ቃል መሆኑ ሳይሆን መታየት ያለበት እንደ ኢትዮጵያ language internationally ሁለተኛ language ነው። ኢትዮጵያ ውስጥ almost ግማሽ የምትለው ህዝብ ሙስሊም ነው። እሱ የዛ ቋንቋ ተጠቃሚ ነው፣ understand ያደርጋል። ከዛ አንጻር በ language level ኡ ቢታይ እኔ በጣም ደስ ያለኝን ነገር ልንገር። በቅርቡ ሸራተን ላይ የትምህርት ሚኒስቴር የጠራው አንድ ፕሮግራም ነበር። የትምህርት ብርሃን መሰለኝ የሚለውና አላማው ምንድን ነው? ፕሮጀክቱ ኢትዮጵያን በዓለም አቀፍ የ illiteracy ከመሀይም ነፃ የማድረግ ምደባ ላይ በጣም ታች ከተዋታል። በጣም ወደ 20 ምናምነኛ ይመስለኛል ካልተሳሳትኩ። ምደባቸው ደግሞ እነሱ ምንድን አንድ ሰው ከመሀይምነት ነፃ ለማለት የሚያነብ፣ የሚጽፍ መሆን አለበት። That's criteria። ወደ ኢትዮጵያ ደግሞ ስትመጣ፣ ወደ ገዳማት ስትገባ normal formal education አልተማሩም እንጂ መጽሐፍ ማንበብ ይችላሉ። ቀሳውስቶች፣ ዲያቆኖች ሁሉ ይችላል። ወደ ሙስሊሙ ደግሞ ወደ መድረሳዎቹ ምናምን ወደሚባሉት ዛዊያዎቹ ስትመጣ Arabic language they are perfect። አንዳንዶቹ ከአረቦቹ በላይ Arabic language ላይ perfect ናቸው። So perfect። ብዙ ጊዜ ወደ አረብ ሀገር ሄደው ቋንቋ ላይ debate ሲያደርጉ ኢትዮጵያን ነው የሚያሸንፉት። Arabic grammar አለ፣ ናሕው፣ ሰርፍ፣ አሩድ፣ ስነ ግጥም አለ፣ ምናምን አለ፣ የተለያዩ እንትኖች አሉት የስነ ጽሁፍ part they are so perfect። እና የትምህርት ሚኒስትሩ አሁን ምንድን ነው የመደበው? የግድ አንድ ሰው ተምሯል ለመባል formal education መግባት አይጠበቅበትም። መስፈርቱ international መስፈርቱ ማንበብና መጻፍ ከሆነ ማንበብና መጻፍ ይችላሉ። እሱም ደግሞ at any language ብለው ነው የመጡት። አማርኛ ማንበብ መጻፍ የሚችለው ከማህይምነት ነፃ የሚባል ሰርቲፊኬት ይሰጠዋል። አረበኛ ማንበብ መጻፍ እየቻለ አልተማርክም እንዴት ትለዋል? International ን ቋንቋ እየተናገረ፣ international ቋንቋ እያነበበ፣ እየጻፈ የሚል ደስ የሚል ፕሮጀክት ምክትል ጠቅላይ ሚኒስትሩና በርካታ ሚኒስትሮች፣ የክልል አስተዳደሮች በተገኙበት launch የተደረገ ቆንጆ ፕሮጀክት ነው። ደስ አለኝ። በዚህ መልኩ መሰረት ይዘው ቋንቋውን value ሰጥተው internationally ዋጋ ያለው ቋንቋ ነው ተብሎ አንድ ሰው እሱን ብቻ በማወቁ አማርኛ አላወክም ወይም እንግሊዝኛ አላወክም ተብሎ ሳይዳኝ በዛ መሰጠቱ ሰርቲፊኬት ትልቅ ለሀገራችንም ትልቅ እድገት ነው። ቋንቋ በቋንቋነቱ ቢታይ የሚል እምነት አለ።
ወጣቶች በረመዳን ጾም ምን ይዘው እንዲወጡ ነው? በቀጣይ ጊዜያቶችም ምን አይነት ባህሪን እንዲያላብስ የሚያደርግ ነው? ፋይዳው ምንድን ነው የሚለው ላይ እስቲ እናውራ። የረመዳን ጾም።
ረመዳን ባጭሩ ለወር የተደነገገ training center ነው፣ የስልጠና ተቋም ነው። እያንዳንዱ እምነት ተከታዩን የሚያንጽበት የእምነት ቀኖናና ህግጋቶች አሉት። የአጿጿም ስርዓት፣ የአሰጋገድ ስርዓት፣ የምጽዋት አሰጣጥ ስርዓት አለው። እስልምና ደግሞ የራሱ ስርዓት አለው። ለአንድ ወር አማኞችን ሊያስተምራቸው የፈለገ ለቀጣይ 11 ወር አንድ ወር ውስጥ ተኮትኩቶ ለቀጣይ 11 ወር ስንቅ እንዲሆናቸው የተፈለገ አስተምህሮትን በውስጡ ይዟል። Actually የምንጾመው የሰው ልጅ ለራሱ ነው። ጾም ለምን ይጾማል ስትል ግዴታና ጫና አይደለም። ለዛ ነው አላህ ቁርአን ላይ እናንተ ምእመናን ሆይ በእናንተ ላይ ጾምን ግዴታ አደረግን፣ ከእናንተ በፊት በነበሩት ህዝቦች ላይም ጾምን ግዴታ እንዳደረግነው። ለምን ሲባል لعلكم تتقون ይላል። አላህን ትፈሩ ዘንድ ይከጀላልና። አላህን መፍራት፣ መጠንቀቅ፣ ጥሩ ስብዕና መላበስ የመጾም ጎሉ እሱ ነው። መራብ አይደለም ጎሉ። በርካታ አስተምህሮቶችን ታገኛለህ። ለምሳሌ ውሰድ፣ ጤንነትን ማስተካከል። አሁን አበላላችን ትንሽ መስመር የሳተ ነው። ቁርሱ አለ፣ ምሳው አለ፣ መክሰሱ አለ፣ ራቱ አለ፣ መሀል ላይ ምናምኑ አለ። የምግብ ስርዓታችን ተዛብቶ የሰውነት ተክለ ቁመናችን ተዛብቷል። ስለዚህ የምግብ ስርዓትን የማስተካከል፣ ትርፍ ስቦችህን አቅልጦ፣ ራስህን አንጾ፣ shape ህን ብዙ ሰው ከረመዳን ገብቶ ሲወጣ ተክለ ቁመናው ይስተካከላል። እንደ የጠበበኝ ሁሉ ሰፋኝ ሲል ትሰማዋለህ። በጂም ያላሳካውን በዚህኛው ሲሳካለት ታያለህ። እና ረመዳን ጎሉ በመጀመሪያ አመጋገብ ማስተካከል። የ medicine ተማሪዎች የሚሉት አባባል አለ። "If you don't eat foods like medicines, you will eat medicines like foods" ይላሉ። ምግብን እንደ መድኃኒት ካልበላኸው መድኃኒትን እንደ ምግብ የምትበላበት ጊዜ ይመጣል። የመድኃኒት በፌ እኮ የሚወስዱ አሉ አይደል? ከነጩ ሁለት ስጠኝ፣ ከቀዩ ሶስት ስጠኝ ምናምን እያሉ የሚበሉ አሉ። የረመዳን አንዱ አስተምህሮት ውስጥ አመጋገብህ ማስተካከል። ሌሊት ትበላለህ፣ 13 14 ሰዓት ቆይተህ የበላኸው digest ተደርጎ፣ ልክ medical science ኦች የሚያወሩት አለ። ልክ ምግብ ሲያልቅ ጨጓራ ምግብ አምጡ ይላል። ካጣ store ያደረጋቸውን ነው የሚያወጣ፣ ከመጋዘን ነው የሚፈልግ፣ የተሰበሰቡ እያመጣ የሚያቀልጣቸው ነገሮች አሉ። እሱን አንደኛ ያስተካክልላል። ሁለተኛ በዚህ ወር ውስጥ ትልቅ የምንማራቸው ለድሆቹ ረሃብ ትርጉም ያለው መቆርቆርን እንድንሰጥ ያደርገናል። እኛ በፍላጎት ነው ምሳን የዘለልነው። ሌሊት በልተን ማታ ነው የምናፈጥረው እንገድፈው። ምሳን ነው የዘለልነው፣ ግን ርቦን ሆኗል። አዛን እስኪል ጓጉተናል፣ መግሪብ ደርሶ። እንዲህ ከራበህ በፍላጎት ያውም ሌሊት በቴምር በስጋ ምናምን በልተህ፣ ስታፈጥርም በቴምር በወተት በሾርባ በዶሮ አፍጥረህ ምሳን በመዝለልህ እንዲህ ከተቸገርክ ሙሉ እድሜው ሙሉ ህይወቱ ረመዳን የሆነበት ሰው አለ ማለት ነው ትርጉሙ። በቅርቡ አንድ ጥናት የአዲስ አበባ ከንቲባ ያወጣውን አይቻለሁ። እዚህ አዲስ አበባ ውስጥ ብቻ አንድ ክፍለ ከተማ ላይ ብቻ ወደ 8000 ሰው በቀን አንድ የማይመገብ አለ። ይህን ታምናለህ? አዲስ አበባ ውስጥ እኮ፣ አዲስ አበባ ውስጥ በቀን ውስጥ አንድ የማይመገብ፣ አንድ ቀን አንዴ እንኳን አንዴ በልቶ እንኳን ቢውል አለ የማይመገብ 8000 ሰው አለ አንድ አካባቢ ብቻ። ስለዚህ እንዲህ አይነት የራበው ወገንህን የምታስታውስበት አጋጣሚ፣ ይህን ጥሪ ደግሞ የምትሰማው ከኡስታዞቹ ምክር፣ ከፓስተሮቹ ምክር፣ ከቄሶቹ ግሰጽ አይደለም። ከውስጥ ነው የምትሰማው። ሲርብህ፣ ጨጓራ ሲጮህ፣ እንዲህ የሚጮህብህ ምስኪን እንዳለ የምትማርበት ነው። እኛም ጸጋ ላይ ነን። መኪና አለ፣ ቤት አለ፣ ትበላለህ፣ ትጠጣለህ። ሌላ ሰው እንዴት የተቸገረ አይመስልንም። አንድ እንደ አባባል የሚያነሱት አለ። የእንግሊዟ prince ያው አፍሪካን በቅኝ ግዛት ይዘው ከዛ Commonwealth ብለው ደግሞ በስሯ ያቀፈቻቸው ሀገሮች አሉ። I think ወደ አንዱ አፍሪካ ሀገር ስትገባ እንግሊዟ prince ልዕልት ህዝቡ ሰላማዊ ሰልፍ ወጥቷል። በቃ እርቧቸዋል፣ የዳቦ ችግር አለና ወጥተው "Bread, bread" ይላሉ፣ ዳቦ ዳቦ ይላሉ። Slogan ም ይዘዋል፣ መፈክርም አንግበው ነው የወጡትና እሷ ጠየቀች፣ ምንድን ነው የሚሉት ሲል አይ bread bread እያሉ ነው፣ ዳቦ ዳቦ እያሉ ነው ሲሏት መልሷ ምን ነበር? "Why don't you give them cake?" አለች። ለምን ኬክ አትሰጧቸውም አለች። ዳቦ ከሌለ አለመረዳት፣ አንተ ያለበት የቅንጦት ህይወት ዳቦ ከሌለ፣ ቀዩ ከሌለ ጥቁሩ ዳቦ አለ፣ ኬኩ አለ፣ everything is on your hand። በዚህ ቅንጦት ውስጥ ስትኖር እስልምና ለወር ይደነግግና የድሆችን ረሃብ እንድትቀምስ ይደረጋል። እንዲህ የራበው ወገን አለ። So 11 ወር በቀጣዩ ወር ላይ አንተ ሰጪ ነህ፣ አንተ ደጋፊ ነህ። ስትሰጥ ደግሞ ሃይማኖት አትመርጥም። የሰው ልጅ ነው የምትመግበው። ነቢይ መሐመድ በአንድ ንግግራቸው ላይ በእሳቸው ላይ ሰላም ይሁንና ላጎረስካት አንጀት ለመገብካት ጨጓራ አላህ ዘንድ ምንዳ አለ። ሰው አይደለም ለእንስሳ እንኳን ቢሆን፣ ክርስቲያን ሙስሊም አይደለም፣ ለእንስሳ እንኳን ብትመግብ ትልቅ የሆነ ምንዳ አለ። አንድን ታሪክ ያውም ያወሳሉ። በድሮው ዘመን ይላሉ አንዲት በጣም በዝሙት ራሷ የምታስተዳድር ሴት ነበረች። ውሃ ጠማትና በረሃ ላይ ጉድጓድ ታች ወርዳ ውሃ ለመቅዳት ወረደች። ልክ ስትወርድ ወርደው ከስር ጠጥተው ነው የሚወጡት። ስትወጣ ከጉድጓዱ አንድ ውሻ አገኘች። ጉድጓዱን ይዞረዋል። ሰዎች ውሃ ቀድተው ሲወጡ የተደፋውን አፈር በጣም ከመጥማቱ የተነሳ ይልሰዋል በምላሱ። ይሄ ውሻ እኔ ገባሁበት አይነት በጣም ጥማት ውስጥ ገብቷል አለችና ወረደች ታች ይላሉ። በምን ውሃ ታምጣለት? ጫማዋን አወለቀችና ውሃ ቀድታ አምጥታ ውሻውን አጠጣችው። ይህን ክስተት ያየው አላህ ይችን ሴት ለዓመታት የሰራችውን የዝሙት ህይወት ማራት ይላሉ። ማርታ ቸራት። ስትመግብ ሃይማኖት አይመርጥም፣ ሰውነትንም አይመርጥም። እንስሳ ድረስ መመገብ ራሱ ትልቅ አስተዋጽኦ አለውና ረመዳን አንዷ የሚያስተምር በአንድ ወር ውስጥ የሚሰጥ አስተምህሮት የድሆችን ችግር፣ ረሃብ፣ መታረዝ፣ ብሶት እንድትረዳ ያደርጋል። ለአንድ ወር ሲርብህ እንዲህ ይርበዋል እንዴ እንድትል ነው፣ recall እንድታደርግ ነው የሚፈልገው። ሌላው ከረመዳን አስተምህሮት እናውጣ ካለ ፕሮግራም ያደርጋል። ፕሮግራም ማለት ምን ማለት ነው? አሁን ስሁር ስንይዝ ስሁር ይባላል። ሌሊት ጾም የምናቆምበት ሰዓት አለ። ለምሳሌ አሁን ባለው 11 ሰዓት ላይ ነው የምናቆመው ሌሊት። 11 ከ5 ብታቆም ጾሙ ይቆጠራል? ከአዛን በኋላ ብታቆም አይቆጠርም። እሺ ስታፈጥር ቀኑ ሁሉ ውለህ መግሪብ ላይ ፀሐይ ስትገባ ፊጥር ይደረጋል። አዛን ሲል አዛን ከማለቱ 5 ደቂቃ በፊት ብታፈጥር ጾም ይቆጠራል? ሰው እስልምና ምን እያለ ነው? ለ5 ደቂቃ value ስጥ እያለ ነው። ጾምህን የመጾምን ያለመጾም ስለምታደርገው 5 minute so in your life ፕሮግራም ስትይዝ፣ ሰርግ ላይ፣ ቀረጻ ላይ፣ ሰዎች ጓደኞችን ስትቀጥር፣ የሐኪም ቤት ቀጠሮ ላይ፣ የክፍለ ከተማ whatever, keep your time ማለት ነው። ወር ውስጥ ለ5 ደቂቃ መጠንቀቅን ስትለምድ ስትዘወትር በቀጣዩ የህይወት ላይ ፕሮግራም የመሆንን እድል በሰፊው ይሰጥሃል። ልክ ረመዳን ገብቶ እንደወጣው እኛም ወደዚህ ምድር ገብተን እንወጣለን አንድ ቀን። የምድር ቆይታ አጭር ነው። በዚህ ቆይታ ላይ ደግ ሰው ሁን። በዚህ ቆይታ ላይ መልካምን ስራ፣ በዚህ ቆይታ ላይ ለጎረቤት ለሀገር የምትመች ሰው ሁን። ደግን ነገር ሰርተህ ኃያሉን ፈጣሪ ተገናኘው ማለት ነው። It's too short፣ በጣም አጭር ነች። እዛ ነው ነቢዩ መሐመድ እኔና ዱንያ ምን ያገናኘናል ይህች ምድር ይላሉ። እኔና ዱንያ ማለት እኮ ልክ እንደ አንድ መንገደኛ ሰው ማለት ነው። ያ መንገደኛ ሰው በረሃውን ሲያቋርጥ ደክሞት ዛፍ ጥላ ስር ቁጭ ብሎ አርፎ እዛው ያድራል እንዴ? ተነስቶ ነው የሚሄደው። ለእኔ ዱንያ ማለት እቺ ምድር ማለት እቺ ነች ይላሉ። ለጊዜያዊነት ነው የመጣ ነው። Short period of time ነው ያለቻት። እሷ ጋር መልካምን ሰርተህ መሻገር ነውና ረመዳን የ training center ነው። የሰው ልጅ ለአንድ ወር ይኮተኩተውና በተለያዩ ስነ ምግባሮች ከዛ 11 ወር እሱ እንዲያስቀጥለው ያደርጋል። 11 ወር ለድሆች እንዲያዝን፣ 11 ወር አመጋገቡ እንዲያስተካክል፣ 11 ወር ሌሎችን እንዲመግብ። ረመዳን ሲባል ለሌሎች የምንደርስበት፣ ሌሎች የምንደግፍበት ለአንድ ወር የተቋቋመ የስልጠና ማዕከል ነው።
ከረመዳን ጾም ጋር በተያያዘ ይሁን ወይም ከበዓል ከኢድ አልፈጥር ጋር በተያያዘ እንደው ገጠመኝ ነገር የገጠመህ ነገር ካለ ብታካፍለን።
እኔ ሁለት የሰማቸው ነገር ስለ ረመዳን ስለ ጾም ሲነሳ ያስቀኛል። አንድ ሰው እድሜያቸው ወደ 75 80 ከሆነ በኋላ እስልምናን ተቀበሉ። ሲቀበሉ ደግሞ መጾም ያው ግዴታ ነው። ጾሙን ደግሞ ገና አልተለማመዱትም ከወጣትነት ጀምረው። ከዛ መጾማቸውን ያዩ ሰዎች መጡና አባት እንዴት ናችሁ? ጾሙ እንዴት ነው? እንዴት ነው ውሃ ጥሙ? ፀሐዩም እኮ የበረታ ነው። ውሃ ጥሙማ ገሎን ነበረ። ባይሆን ይቺ ውዶ ስናረግ እዛው አብረን ምን ስንጎናፈጥ ወደ ውስጥ ምንጠጣት ነገር ባትኖር ኖሮ ሙተን ነበር።
እሷ ጠቀመችን ይላል።
እሷ ነች ትንሽ እንዲያስታገሰች፣ እሷ ባትኖር ኖሮ አልቀን ነበር አሉ ይባላል። ሌላኛው በጣም የማረሳው አንድ ሱዳናዊ ከግብጽ ጋር እንትን ይገዛል፣ ከብት ነገር ገዛና እንትን አለ፣ ታማ ነበር አጋጣሚ። ስትታመም ምን ላድርግ አለ ሲለው፣ አይ በቃ ለጌታ ጾም ነይትና ተሳልና ጾም አለ። ስንት ቀን ልጾም? 7 ቀን ብጾም እኮ ያው በጾም በጸሎት ትድናለች አለ። እሺ አለ። መጾም ጀመረ። አንድ ቀን ጾመ፣ ሁለት ቀን፣ ሶስት፣ አራት፣ ስድስተኛውን ቀን እንደጾመ ሞተች። የጾመው እንድድንለት ነው። ቀኑ ከሰረ ማለት ነው። እና ሰውዬው ትንሽ እምነቱን በደንብ አያውቀውምና ፈጣሪው ያለ ይሄን 6 ቀን እሺ ምን ላድርገዋል? በአንተ ይሁንብኝ ከረመዳን ነው የምቀንሰው። ገብቶሃል? ምን ይሆናል? እሺ ወይ እሱ አልዳነች ወይ እሱ ከመጾም አልዳነ። ስለዚህ ከረመዳን ነው የምቀንሰው አለ። እና ጾም ሲነሱ ሁለቱ ነገሮች ላይ ያስቁኛል።
ከእስልምና እምነት ጋር ከታሪክ ጋር አያይዘን ጥያቄዎችን እናንሳ። የእስልምና እምነት ከብዙ የአረቡ ዓለም ሀገራት ቀድሞ ኢትዮጵያ ተቀብላለች። ለረጅም ጊዜ ቆይተዋል። ኢትዮጵያ ውስጥ በሰላም በፍቅር በመተዛዘን ቆይተዋል ረጅም ጊዜ። ይሄንን ተምሳሌትነት ሌሎች ሀገራት ፓላስቲንን ብንወስድ መስጊድ አልአቅሳ አለ፣ እዛ የሙስሊሞች መስጂድ። እንዲሁም በክርስትናውም እንደዛው ከፍተኛ የእምነት እሴት ያለበት ቦታ ነው። ሁለቱም በሰላም ይኖራሉ። እንደው ከኛ እንኳን የበለጠ ሰላም ኖሯቸው አይደለም፣ ግን እነሱ ይህንን ሀብታቸውን፣ ሌሎችም እነ ቱርክንም ሌሎችንም ሀገራት እነ ግብፅንም ማንሳት ይቻላል። ይህን ሀብታቸውን ለገበያ ለቱሪዝም ያቀርቡታል። እኛ ጋር ደግሞ ወደ ሰሜን ብንሄድ የሰሃባ ቀብር እንዳለ ይነገራል። የነ ነጃሺ አለ፣ የነቢዩ ስደተኞች የመጡበት ሀገር ነው። በሌላው ዓለም ታሪኩ አለ፣ ታሪኩ በደንብ ይጠቀሳል። ይሄን ተምሳሌትነት ለምንድን ነው ለገበያ ማቅረብ ያቃተን? ለቱሪዝም ለምን አናቀርበውም?
እኔ ምንድን ነው ማምነው፣ ይቺ ሀገር የሁላችን መጠለያ ታዛ ነች። ሁሉን ነገር ከ economic perspective አንጻር፣ ከዓለም አቀፋዊነት አንጻር፣ ከዲፕሎማ አንጻር ቢቃኙ መልካም ናቸው። አሁን ቅድም ቋንቋን አንስተናል። ቋንቋ international language ነው። ቋንቋ በማወቃችን ከህዳሴ ግድባችን አንጻር እንኳን መብታችን ለማስጠበቅ ትልቅ አስተዋጽኦ፣ ትልቅ ሚናን ተጫውቶልናል። ልክ በተመሳሳይ አሁንም ያሉን ሀገራዊ ቅርሶች በእሴትነት ወስደን እነሱን ለቱሪዝም፣ እነሱን ዓለም አቀፋዊ ተጽዕኖ ለመፍጠሪያ ብንጠቀምባቸው መልካም ነው። For instance እስልምና ወደ መዲና ከመሄዱ ወይም ከመሰደዱ በፊት እስልምናን ይዘው የመጡት እንትኖች የነቢዩ ባልደረቦች ወደ ኢትዮጵያ ነው። So በታሪክ ራሱ አረቦቹ የሚጠሯት first ሂጅራ ነው የሚሏት፣ የመጀመሪያው ስደት የተደረገባት ኢትዮጵያ ነች። ይህ ለኢትዮጵያ ቅርስ ነው። ላሊበላ ቅርስ ነው። አድዋ ታሪካችን ነው። ነጃሺ ታሪካችን ነው። ሼህ ሆጀሌ ታሪካችን ነው። በዚህ መልኩ ካላየነው ሼህ ሆጀሌ ኃይለ ሥላሴ በሆነ ጊዜ ትልቅ ችግር ሲገጥማቸው እርዳታ አድርገዋል። የወርቅ ሳንቲሞች። አድዋ ላይ ሲዘመት በርካታ ሰራዊት ከነፈረሶች ከነስንቆቻቸው ያዘመቱት ሼህ ሆጀሌ ናቸው። ዑመር ሰመተርን ብትወስድ እዚያውን ትምህርት ቤት የተሰየመላቸው አድዋ ላይ የተጫወቱት ጀብድ የትየለሌ ነው። እነዚህ ነገሮች እምነታዊ ቀለም ሳንሰጣቸው ገብተዋል። እምነታዊ የአድዋ ጀግኖችን እኮ እንትን ነው እንትን ነው ብለን አይደለም። ሃይማኖትም ብሔርም ቀለም አንሰጣቸው፣ ግን የኢትዮጵያ እሴቶች ናቸው። ሁሉም ኢትዮጵያዊ ናቸው። ልክ አባይን ንብረታችን ነው እንለው፣ ሃይማኖት ወይም ብሔር እኮ አንሰጠውም ለአባይ፣ በቃ ሀብታችን ነው ነው። ልክ እንደዛ ታሪኮቻችን፣ ስብዕናዎቻችን፣ historical figure ኦች፣ historical event ኦች፣ historical period ኦችን value ሰጥተን ለሀገራዊ ጥቅም እንዲውሉ ብናደርጋቸው መልካም ነው የሚል እምነት አለኝ።
አንድ መድረክ ላይ የልሂቃን ውይይት ማጠቃለያ የሚል ሰላም ሚኒስቴር ያዘጋጀው አንድ ውይይት ላይ ተገኝቼ ኢትዮጵያዊ እርቅና ይቅርታ የሚል መድረክ ነውና እዛ መድረክ ላይ የሃይማኖት መሪዎች እንደዚህ ሰው ተሳታፊው የሚያነሳው ነው። የሃይማኖት መሪዎች አበል የሚከፈለውና የማይከፈለው ብለው አንስተው የፖለቲካ ኃይሎች ይጠቀሙባቸዋል፣ ህዝቡን ግራ ያጋባሉ፣ ያሳስታሉ እና ህዝቡን ለውዥንብር ይዳርጋሉ፣ ለፖለቲካ ፍጆታቸው ይጠቀሙባቸዋል ብለው ጠንከር ያለ ሀሳብ ያነሱ ሰዎች አሉና እንደዚሁ እስቲ የፖለቲካ ይሄን እምነትን ለፖለቲካ ፍጆታ የሚጠቀሙ ኃይሎችን እንደው ህዝቡንም መሪዎችንም ምን ትላለህ እስቲ? ከእምነት ጋር በተያያዘ እንደዚህ አይነት ነገር ኢትዮጵያ ውስጥ ይስተዋላል እና ምን ትላለህ እስቲ?
ኢትዮጵያ እንደመታደል ሆኖ 98%ቱ አማኝ የሚባል ነው። ወይ ሙስሊም ነው ወይ ክርስቲያን ነው ወይ ፕሮቴስታንት ነው ወይ ሰማን። ይሄ ትልቅ ጸጋ ነው። ለዛም ነው በዓለም በአማኞች ቁጥር ስድስተኛ ደረጃ ላይ ትገኛለች። እምነት አንድን ሀገር የምታረጋጋበት ትልቅ እሴት ነው። ምን ነው ብትል መጽሐፍ ቅዱስ ጋር ብትመጣ አትስረቅ ነው ያለ፣ አትግደል ነው ያለ። አትስረቅ ማለት መኪና safe ነው ማለት ነው። እሱም የሚተገብር ክርስቲያን ካለ። አታመንዝር ማለት ልጅህ ወይም እህትህ safe ነች ባለቤትህ ማለት ነው። ዝሙትን ያ ሰው ስለማይዳፈር። አትግደል ማለት ሰው ለህይወቱ ሰላም ይሰማዋል ማለት ነው። የሚገለው የለም ነው መጽሐፍ ቅዱስ እሱን አስርቱ ትእዛዛት ስለሚያዙ። ልክ ወደ ቁርአን ስትመጣም በተመሳሳይ እነዚህ መልእክቶች በቋሚነት ቁርአን ውስጥ ታገኛቸዋለህ። በሌላ expression ዝሙትን ሲኮንን ታየዋለህ፣ ስርቆትን ሲኮንን ታየዋለህ። ለሰው ልጅ ትልቅ value ሰጥቶ ታገኘዋለህ። ቁርአን በጣም በደማቁ ነው የገለጸው።
إنه ነው የሚለው አላህ፣ እነሆ እሱ አንዲትን ነፍስ ያጠፋ የሰው ልጆች ሁሉ እንዳጠፋ ይቆጠራል ስንል ጻፍነ ይላል አላህ። እንዲያውም በተቃራኒው ደግሞ የሰው ልጅ አንዲትን ነፍስ ያዳነ ሰው፣ አንዲት ነፍስ ታሞ አልጋ ላይ ወድቆ ችግር ውስጥ ወድቆ ወይ ሊገደል ብለው አድነኸው አንዲትን ነፍስ ያዳነ ሰው የአዳምን ልጅ በአጠቃላይ A to Z እንዳዳነ ይቆጠራል ስንል ጻፍነ። የሰው ልጅ ነፍስ regardless of his religion, his ethnicity፣ ሃይማኖቱን ብሔሩን ትተው ነፍስ በመሆኗ መከበር አለበት ይላል ቁርአን። ቁርአን አስተምሮት ነው የምነግርህ። አንዴ ታውቃለህ፣ ካዕባ የሚባለው ሙስሊሞቹ ለሐጅ እየሄዱ የሚጎበኙት የአላህ ቤት አለ። የገነቡት ኢብራሂም ናቸው። ኢብራሂም ደግሞ ኸሊል ይባላል፣ የአላህ ወዳጅ ማለት ናቸው። ልጃቸውን ለእርድ ያቀረቡ፣ የተሰደዱ፣ እሳት ውስጥ የተወረወሩ የአላህ ወዳጅ ናቸው። ኸሊል ይባላሉና አንዴ አንድ ሰው ከካዕባ ጥግ ቆሟልና ከሁለቱ ሰው ማን ይበልጣል አላቸው ለአንድ ኡስታዝ። እሳቸው በአንድ ቃል መለሱለት። هذا አሉት፣ ካዕባን እየጠቆሙ፣ بناه خليل وهذا بناه جليل አሉት። ይህን ካዕባ ኸሊል የአላህ ወዳጅ ነው የገነባው፣ ይሄን ግን ጀሊል ሀያሉ አላህ ነው የገነባው። የሰው ልጅ ማን ነው የገነባው? ሀያሉ ፈጣሪ ነው አይደለም? የፈጣሪ ግንባታ ከሰው ልጅ ግንባታ ይበልጣል አሉት። የሰው ልጅ ክቡር ነው በእስልምና። የአደም ልጅ በእርግጥም አላቅ ነው ይላል ቁርአን ላይ። እምነቱ የሚተሳሰበው ሰማይ ቤት ነው። እኛ እንዳኛ መሬት ላይ ማን አደረገን? ተግባባ። Regardless of his religion ልታከብረው፣ ልታስብለት፣ ልትጨነቅለት፣ ለመኖሩ ልታስብ፣ ለችግሩ ልትቆዝምለት ይገባል። ነቢይ መሐመድ ትልቅ መምህራችን ናቸው። በእሳቸው ላይ ሰላም ይሁን። አንዴ ከባልደረቦቻቸው ጋር ቁጭ ብለው አስክሬን አለፈ። ሰዎቹ ሊቀብሩ እየወሰዱት ነው። ቆሙ። ልክ ሲቆሙ ባልደረቦቻቸው ዞር ብለው የአላህ መልእክተኛ፣ የሞተው ሰውዬ እኮ የሁዳ ነው፣ ለምን ቆሙ አላቸው። ሙስሊም አይደለም። አንድ ቃል ነው የመለሰው፣ أليست نفسا፣ ያረፈችው ነፍስ አይደለችም ማለት። በጣም የተከበረችው ነፍስ የምታል ሚስጥር የሆነችው እሷ አይደለም እንደ ያለፈችው። የሰው ልጅ ከየትኛውም ነገሩ ውጭ ሰው ነው። እምነት ለራሱ ምርጫ ተትቷል። ለዛ ነው እስልምና በደማቁ لا إكراه في الدين፣ በእምነት ላይ ማስገደድ የለም። አስገድጄ ላሳምን አትችልም። መናፍቅ ነው ማረግህ። አስገድጄ ከሆነማ እሺ አምኛለሁ ትላለህ፣ እኔ ፊት ጎንበስ ቀና ትላለህ። ግን በውስጥህ ንፍቅና ነው ያለው። በትክክል አላመንክም። እምነት አምኖ ሲመጣ ነው አብሮ በደንብ የሚከተል መስዋዕትነት የሚከፍለው። አሊያ ግን አሳቻ ቀን ነው የሚጠብቅልህ። በእምነት ውስጥ ማስገደድ የለም። ስለዚህ እነዚህ ትላልቅ ሃይማኖቶች በትክክል ቢያስተምሩ፣ እኔ ብዙ መድረክ ላይ እናገረዋለሁ። የሃይማኖት መምህራን በትክክል ቢያስተምሩ ኢትዮጵያ ውስጥ 98% አማኝ ሆኖ ማን ነው እየረበሸ ያለው? እያስተማርን አይደለም ማለት እኮ ነው። አንድ እንትን ልጥቀስልህ፣ በጣም የገረመኝ የኒውስዊክ አምደኛ ነው፣ ኮንሳይድን ይባላል እና ሃይማኖቱ ካቶሊክ ነው። ግን ከነቢዩ መሐመድ አስተምህሮት በጣም የገረመኝ ብሎ ፔጁ ላይ ለቆት ነው ያገኘሁት። ያው እኛ ሐዲስ ላይ አለ፣ ግን እሱ በጣም ገርሞት አውጥቶት ለቀቀውና የነቢዩ መሐመድ የጦርነት ህጎች ይላል። ጦርነት እኮ አይደለም አብሮ የኖረው ጎረቤት፣ አብሮ አደግ፣ ትምህርት ቤት ዩኒቨርሲቲ አብሮ የተማረው የስራ ባልደረባ አይደለም። ጦር ፍልሚያ እንኳን ታጥቆ መሳሪያ ደግኖ ጭፍራ አስከትሎ መጥቶ ከሚፋለምህ ጋር ሊኖርህ የሚገባ ህግና ስርዓት አለው። ውድመት አይደለም ራሱ ጦርነት። ጦርነት ላይ አይደለም። እኛ እኮ አሁን በተራ ነገር ነው። አንተ ማነህ? ቋንቋ እንዴት ነው? Color ህ ምንድን ነው? አሁን እኮ ሁቱና ቱትሱ መሆን እኮ ነው የቀረ። ሁቱና ቱትሱ እኮ እዚህ ጎረቤት ሩዋንዳ ግን በ100 ቀናቶች ውስጥ 800,000 ህዝብ ነው ያለቀ። የሚገርምህ በታሪክ ተዛብቷል እንጂ ሁቱና ቱትሱ ሁለት ብሔር እንኳን አይደሉም፣ አንድ ብሔር ናቸው። አፍንጫቸው ፖርቹጋሎቹ ናቸው ያደረጉት። አፍንጫቸው ረዘም ያለውን ሁትሱ አሏቸው። አፍሪካዊ ቅርጽ ደግሞ ደፍጠጥ ያለውን ቱትሱ አሏቸው። አንዱ ያው መጽሐፉ ላይ ምን ይላል? እኔ ሁትሱ ነኝ፣ አያቴ ቱትሱ ነው ይላል። አፍንጫው ረዝሞ ተገኘና ሌላ ብሔር ተሰጠ። በእነዚህ እንኳን ብዙ color በሌላቸው፣ ብዙ ሃይማኖት difference፣ ብዙ የቋንቋ difference በሌላቸው ህዝቦች ውስጥ በ100 ቀናት ውስጥ 800,000 ህዝብ አልቋል። አሁን ሩዋንዳ ላይ እነዚህን ስሞች ማንሳት አይፈቀድም፣ በህግ ተከልክሏል። እኛ ደግሞ ሃይማኖት አለን፣ በጣም የተዋበ ሃይማኖቶች አሉ። ይህን እሴቶችን ወደ ማህበረሰባችን አምጥተን ለምን ነው ማረጋጋት ያልቻልነው? አላስተማርንም ማለት ነው። አሊያም በተቃራኒው ቅድም ባልከው መልኩ እያስተማርን ነው ማለት ነው።
ለአፍራሽ ኃይሎች መሳሪያ የሆኑ የሃይማኖት leader ኦች አሉ ማለት ነው። ሃይማኖት ማንን ነው ግደል የሚለው? ሃይማኖት ማንን ነው አፈናቅል የሚለው? ነቢይ መሐመድ ጠንከር ያለ ንግግር አላቸው ስለ ጎረቤት ሲያወሩ፣ والله لا يؤمن ይላሉ። በአላህ እምላለሁ አላመነም። من بات جوعان وجاره جائع፣ እሱ ጠግቦ አድሮ ጎረቤቱ ተርቦ ያደረ እሱ አላመነም ይላሉ። የኔ ተከታይ አይደለም። በሌላ ንግግራቸው ላይ በአላህ ይሁንብኝ አላመነም። من لم يأمن جاره بوائقه፣ ጎረቤቱ ጥቃት ያደርስብኝ ብሎ የሚሰጋው ሰው አላመነም። ይሄ ነው እኮ የእምነቱ ቀኖና። አሁን ግን እኮ ጎረቤት ጎረቤት እንደሚያፈናቅል በሆነ የታሪክ አጋጣሚ ተሰደው የሄዱ ሰዎች አሉ። ወደ ሀገር ግባን የኛ ብሔር አይደለም ነው፣ ከዚህ ወደዛ ከዛ ወደዚህ እግር ኳስ ነው ተይዞ ያለው። እና በትክክል የእምነት እሴቱ የሚያስተምሩ ሰዎች ቢኖሩ ሀገራችን እዚህ መመሰቃቀል ውስጥ አትገባም። የጦርነት ህጉን ልጨርስልህ። የመጀመሪያ ህጋቸው don't kill women, children and babies ነው የሚለው። ሴቶች እንዳትገል፣ ህፃናትን፣ ልጆች እንዳትገል። እነሱ ተዋጊዎች አይደሉም። ዝም ብለህ እንዲህ መጨረስ ለምን? ጦርነት ላይ ነው እኮ የምልህ፣ normal life አይደለም። ሁለተኛው ህጋቸው don't cut down trees፣ ዛፎች እንዳትቆርጡ፣ አዝርዕት እንዳታጠፉ። አንተ ፍልሚያ ከዛ ጦር ጋር እንጂ ለምን ሀገር የምታወድም? አሁን እኮ ሀገር ነው እየወደመ ያለው፣ ህንፃዎች እኮ ነው እየወደሙ ያሉት፣ መንገዶች ነው እየተጎዱ ያሉት፣ ኢንቨስትመንቶች ነው እየወደሙ ያሉት። ሶስተኛ don't destroy holy places፣ የጸሎት ቦታዎችን፣ ገዳማትን፣ አብያተ ክርስቲያኖችን፣ የአምልኮ ቦታዎችን እንዳታወድሙ። የእነሱ target ጦርነት አይደለም፣ እምነት አይደለም። አያይዘው ምን ይላሉ? Don't kill priests፣ ቀሳውስት እንዳትገሉ፣ ገዳማት ላይ የሚጸልዩ ሰዎች እንዳትገሉ። Because they are praying። ምን አደረጉ? ይህ ፊት ለፊት የገጠመ ጦር አለ። አሸንፈህ ገብተህ እንኳን እያወደምክ መሄድ አይደለም። ጦርነት እኮ ህግ አለው። ታግሰህ ታግሰህ የገባህበት፣ ተገደህ የገባህበት ፍልሚያ ላይ ይሄ አለ። አራተኛ don't mutilate bodies፣ አካላት እንዳትቆራርጡ። ጦር ገደልከው አይደል ወይም እሱን በስርዓት ትቀብረዋለህ እንጂ አሁን ጀብድ ነው። ለምሳሌ ይሄን ያሉበት ለምሳሌ ዛሬ 1400 ዓመት የተናገሩት ያኔ ፐርሺያና Roman Empire አለ። በነበራቸው ጦርነቶች ላይ የአንዱን ጀነራል መሪ አንገት ቆርጠው መውሰድ እንትን ነበር፣ ጀብድ ነበር።
War trophy ይሉታል አይደል? ይሄ
Thank you፣ በጥሩ ቃል ገለጽከው። እንደዛ አይነት ጀብድ ነበር፣ እንዳታደርገዋል። ይሄ የሰው ልጅ የተከበረ ማንነት በጦርነት ተፋልሞ ወድቋል። ለምን ትቆራርጠዋል? እጁን መቁረጥ፣ አንገቱን መቁረጥ። የእሳቸው ተከታይ caliphate አለ፣ አቡበክር ይባላል። እሳቸውን ተክቶ የሙስሊሙን ዓለም የመራ። አንድ ጦርነት ላይ ሙስሊሞቹ አሸንፈው አንገት ቆርጦ የጀነራሉን አመጡለት። ተጸይፎ ዞረ። እንዴት ይዛችሁ ትመጣላችሁ? አይ እነሱ እኮ የእኛን ጀነራሎች ሲገሉ እንዲህ ነው ይዘው የሚሄዱ አሉት። እነሱ እኮ የኛ ሞዴል አይደለም አሉት። We have our own principles፣ የራሳችን የእምነት ቀኖና አለን፣ መርህ አለን። ጦርነት በእስልምና ተገደህ የምትገባበት የምርጫ ጉዳይ አይደለም። ነቢዩ መሐመድ ጠላትን መገናኘትን አትመኙ ነው ያሉ። የግድ ከመጣ ታገሱ ነው የሚሉት። ጦርነት የሚናፈቅ ነገር አይደለም። አገር ያወድማል። ይሄው በቅርብ ወደ ሰሜኑ አካባቢ ያለን ፍልሚያ ስንት ነገር አሳጣን። ትናንትና የስደተኞች ጉዳይ ኃላፊ ገለጻ ሲያደርግ ነበር። ከ3.6 ቢሊየን ብር በላይ የተሰደዱ የፈናቀሉት ለመመገብ አውጥቷል። ይሄ ወደ ልማት ገብቶ ቢሆን እሰበው ስንት ኢንዱስትሪ ነው የሚከፍተው? 3.6 ቢሊየን ምን ማለት ነው? Still ገና ላይኛው ክፍል ብዙ ነገር ይፈልጋል። Infrastructure ወድመዋል። ትምህርት ተቋርጧል። Electricity ችግር አለ፣ ውሃ አለ። ጦርነት ውድመት ነው። በጣም ተገደ የመጨረሻው last option አማራጮቹ አጡ ሁሉ የምትገባበት ነው። መግባባ ምን ውድመቱ ከባድ ነው። ስለዚህ የሰውን አካል እንዳትቆራርጡ፣ don't mistreat prisoners፣ እስረኞችን ምርኮኛ ትይዛለህ፣ እነሱ በመጥፎ አትዋዛቸው። ማርከዋል፣ መብቱን ልትሰጠው ይገባል። የጤንነት መብቱን፣ የምናምን መብቱን፣ everything you have to get that። ገብቶ ቁርአን ላይ አላህ ለዛ ነው ይጠቅሰዋል። ምን ይላል? ويطعمون الطعام፣ የኔ ምእመናኖች እኮ ምግብን ይመግባሉ፣ ምጽዋት ያደርጋሉ። مسكينا፣ ምስኪኖችን፣ ደካሞችን፣ ويتيما፣ ወላጅ አልባ ህጻናትን፣ وأسيرا፣ ምርኮኞችን ይላል። ለምርኮኛ መንከባከብ የጽድቅ ትልቅ ቦታ የተሰጠው አድርጎ ቁርአን ላይ ጠቅሶ ታያለህ። አሁንም ማውራ ስለ ፍልሚያ ነው። ሁለት ትላልቅ ጦሮች ባሉበት ላይ ማለት ነው። የመጨረሻው እሱ ምን ይላል? Don't spoil gardens፣ ኢንቨስትመንቶችን፣ እርሻዎችን አታውድሙ። ለምን ይወድማል? እዛ ጦርነት ገብተሃል፣ አሸንፈሃል፣ መሪውን ቀይረህ መልካም አስተዳደር አድርገህ ትወጣለህ እንጂ። የመጨረሻ ስምንተኛ ምን? Don't force people to convert። ሰዎችን አሸንፈናቸዋል በጦር ብላችሁ አስገድዳችሁ ወደ እምነት እንዳትጠሯቸው። እምነት choice ነው። ምን ልል መሰለህ አሁን የጠቀስኩልህ ይሄ እስልምና አስተምሮት ነው። ስለ ጦርነት ሲያወራ እስልምና ገብቶሃል? አብሮ ስለሚኖረው ጎረቤት፣ አብሮ ስላደገው ወንድምህ። ስለዚህ በአንተ ሀሳብ እስማማለሁ። የእምነት መሪዎች ሃይማኖትን ለፖለቲካ አጀንዳ እየተጠቀሙት ወይም በአግባቡ ሃይማኖትን ለሰላም እንዳልተጠቀሙት ሀገራችን ላይ ያለ መመሰቃቀል ምስክር ነው። ለምን የሁላ ሰው የሚፈነቃቀል? ወይ ያፈናቀለው ሙስሊም ነው ወይ ክርስቲያን ነው ወይ ዋቄ someone ነው፣ አማኝ ነው። 98% አማኝ ብለናል። በትክክል ወይ እምነቱን ለሰላም አልተጠቀምንበትም፣ አሊያም እምነቱን ለሌላ ነገር እያዋልነው ነው ማለት ነውና ኢትዮጵያ ታላላቅ ሃይማኖቶችን ይዛ በርካታ መስጂዶች በአብያተ ክርስቲያናት ያላት ሀገር ሰላምን ማጣቷ ይሄ እንቆቅልሽ ነው።
ቀጣይ ላነሳ የነበረውን ጥያቄ ጭምር ነው አንድ ላይ የነካካው። ዛሬ ዛሬ ኢትዮጵያ ወቅታዊ ሁኔታው በጣም የከፋ ነገር፣ ተደራራቢ ነገሮች እያየን ነው። የመጠፋፋት ፖለቲካውም ጭምር በጣም እያባባሰው ነገሩም በጣም አግራቤት እያደረገው ዋጋ እያስከፈለን ነው የሚገኘው። ለዚህ ደግሞ የእስልምና አስተምሮት ከፍተኛ ሚና አለው። ለዛሬስ ላለንበት ወቅታዊ ሁኔታስ መፍትሄ የሚሆኑ ግብአት ሊሆን የሚችሉ ነገሮች ይኖራሉ የሚለውን ነገር እስቲ እንዴት ይታያል?
Social media ውን በአግባቡ አልተጠቀመም። ወሬ ቆርጠህ መልቀቅ ነው። እንደው ዛሬ የእምነት ቀን ስለሆነ የሚያስቀኛል አንድ ፈገግ የሚያደርገኝ በአቶ መንግስቱ ኃይለማርያም ዘመን ነው አሉና አንድ መድረክ ላይ አቶ መንግስቱ ቁጭ ብለው መክፈቻውን የእሳቸው ባልደረባ ያደርጋል። የዛ አካባቢ መሪ ነው እና ሲከፍት ምን አለ? ሰውን ሰው ያደረገው ስራው ነው ብለዋል ጓድ መንግስቱ ኃይለማርያም አለ። እሳቸው ደግሞ ይህን ብለው አያውቁም እና ዞር ብለው ኧረ እኔ ይሄን አላልኩም አሉት አሉ። እሱ ምን ይበል እንግዲህ አንስቶ ማውራት ነው። ልክ እንደዛ ነው እና አይ እንዲህ አይነት ወርቃማ አባባልማ ከእርሱ አንደበት እንጂ ከአድሃሪያን አይወጣም ብዬ ነው አላቸው። አንስተ መወርወር ነው። ይህን ለማስታረቅ ነቢይ መሐመድ አንድ ቃል ይናገራሉ። كفى بالمرء كذبا أن يحدث بكل ما سمع። ለአንድ ሰው ከውሸተኝነት ያገኘውን ሁሉ ማስተላለፍ ይበቃዋል ይላል። አንድ ቃል ስታወሩ እባካችሁን እስኪ ሰባት ኬላ ይላል። ማን አለው? መቻለው? የት አለው? አሁን ትጠይቀዋል። እንዲህ ተባላሉ። ማን አለ ስትለው ጃኔ እንትና ነው አሉ ይላል። የት አለው? ቦታ ነው ይላል። ዞር ያለ እንዴ? እና ለኔ እንደ እስልምና እነዚህን ሀገራዊ መመሰቃቀል ለማረጋጋት ትልቁ ችግራችን አሁን ሚዲያው ነው፣ ፌስቡክ ነው። ቅድም የጠቀስናቸው ሁቱና ቱትሱ ሩዋንዳ ላይ የተጋጩት ሬዲዮ ላይ በተሰራች አንዲት ፕሮግራም በዛ ነው የተፋጁት። የሬዲዮ አንዲት ፕሮግራም 800,000 ህዝብ በ100 ሰው እንዲያልቅ ሩዋንዳ ላይ ተደርጓል። አሁን ፌስቡኩ ቪዲዮ ተቀነባብሮ ነው፣ ፎቶሾፑ ብዙ ነው። ይሄን ለመገደብ አንድ የእምነት አስተምሮት ይበቃናል። ለአንድ ሰው ከውሸታምነት ያገኘውን ሁሉ ቆንጥሮ ማውራት ይበቃዋል። ነቢይ መሐመድ።
በመጨረሻ ከበዓሉ ጋር አያይዘህ ለወዳጅ ዘመድ እንኳን አደረሳችሁ የምትለዋቸው ወዳጆች ካሉ እድሉን ልጋብዝና ፕሮግራማችንን እንዘጋለን።
በጣም አመሰግናለሁ። በጥቅሉ ዓለም ላይ የሚገኙ ሁሉም ኢትዮጵያ ሙስሊሞች ዒዱ ፍጥር ነው አሁን ያለንበት። የተባረከ ዒድ አላህ ያድርግልን። የመተሳሰብ፣ የመደጋገፍ፣ የመጠያየቅ ዒድ እንዲያደርግልን ለሁሉም ጥቅል መልእክቴን በተለይ ለስራ ባልደረቦቼ፣ ለቤተሰቦቼ አስተላልፋለሁ። እንደ ድሮ ዒድ ቢሆን ኖሮ መልካም መልእክት ብቻ አስተላልፈን እንቋጨው ነበር። አሁን ግን ያው ዒድ ሲባል መገናኘት አለ፣ አብሮ መብላት፣ መጫወት፣ አብሮ መስገድ። ስለዚህ ጥንቃቄ ደግሞ ልንወስዳቸው የሚገባ ዘመን አመጣሽ ችግር አለብን፣ ኮሮና አለብን እና ዒዱን ስናከብር ጥንቃቄዎችን በመውሰድ ማስኮችን ባለመርሳት ሳኒታይዘሮችን ሳንዘናጋ ርቀታችንን በቻልነው መልኩ ጠብቀን መተፋፈን መተፋፈግን ጠብቀን ራሳችንንም በደስታችን ቀን ጥፋትን እንዳንወልድ ጠብቀን እናክብር እላለሁ። ጎረቤቶቻችን የምንጠይቅበት፣ ችግረኞችን የምናግዝበት፣ የምናስታውስበት፣ ሁሉም የደስታው ተካፋይ እንዲሆን የምንጥርበት ይደረግ ዘንድ መልእክቴን አስተላልፋለሁ። በጣም አመሰግናለሁ።
ተመልካቾች፣ ከተወዳጁ ኡስታዝ ያሲን ኑሩ ጋር የነበረን በዓልን አስመልክተን የነበረን ቆይታ ይህን ይመስላል። ሌሎች የዋልታ ቴሌቪዥን ልዩ የበዓል ፕሮግራሞች ይቀጥላሉ። በእኛ በኩል ጥሩ ጊዜ።